ሰላም ጤና ይስጥልኝ። እንደምን ከረማችሁ? Gospel with ማሂ ቤተሰቦች፣ ኢትዮጵያውያን፣ ኤርትራውያን፣ ይህን የአማርኛ ቋንቋ የምትሰሙ ሁሉ ከክርስቶስ የሆነው ሰላም በያላችሁበት ይሁን። ዛሬ በስናፍጭ አሰራር፣ በቆጭቆጫና በአዋዜ አሰራር ተመልሻለሁ። አብራችሁን ቆዩ። ጨው፣ ኮሮሪማ፣ እርድ፣ የዝንጅብል ዶቄት አዘጋጅቻለሁኝ። የዝንጅብል ዶቄቱ በደንብ ደርቆ የተፈጨ ነው። በጣም እንዲሰማ ያደርገዋል። እሱን ስናደርግ ነጭ ሽንኩርት፣ ትንንሿ የሚጥሚጣ ቃሪያ ሳትቀላ ማለት ነው። ዝንጅብል፣ ሁለት ዝንጅብሎች አዘጋጅቻለሁ። የመጥበሻ ቅጠል፣ የወይራ ዘይት ወይንም olive oil በሁለት እቃ አዘጋጅቻለሁ። ሰፋ ያለ ነገር ስለሆነ የምሰራው። ቢጫ ሎሚ አዘጋጅቻለሁ ለስናፍጩ ማለት ነው። አረንጓዴ ሎሚ ደግሞ ለቆጭቆጫ ወይንም ለዳጣ ከቃሪያ ጋራ። ቃሪያውና የሚጥሚጣ ቃሪያው ሲደባለቅ በጣም እንዲያቃጥልና እንዲጣፍጥ ያደርገዋል። ይሄ ስናፍጩ ትናንትና ተፈጭቶ ነው። በዚህ መልኩ በደንብ ተዘጋጅቻለሁ ማለት ነው። እነዚህን ቅመሞች ለመስራት፣ ለቁርጥ የሚሆኑ ስናፍጭና ቆጭቆጫ ለመስራት መጥበሻ ቅጠሉ፣ አረንጓዴ ነገሮችን ለቆጭቆጫ ነው የማደርገው። ቢጫ እና ነጭ የሆኑ ነገሮች ደግሞ ለስናፍጩ ነው ማለት ነው። ሎሚዎቹም ሁለት አይነት የሆኑበት ምክንያት ይሄ ነው። እንደምታዩት እንደዚህ ተዘጋጅቷል። አሁን ሎሚያችንን ቆርጠን እንጨምቃለን። ሎሚው እንደዚህ ሆኖ ደርሷል ማለት ነው። የአረንጓዴው ሎሚ እንዲህ ሆኖ ተጨምቋል። ዝንጅብላችንን ደግሞ እንከትፍና መፍጨት እንጀምራለን ማለት ነው። ዝንጅብሉን አደረግኩኝ። ሌላኛውን ዝንጅብል አደረግኩ። በርከት ያለ ነጭ ሽንኩርት ነው የምናደርገው። ሽንኩርቱ እንዴት ተዘጋጅቷል። አንድ ላይ እንፈጨዋለን ማለት ነው። በደንብ እንዲደቅ አድርገን እንፈጨዋለን። ከዛ እናጠለዋለን። የዝንጅብሉንና የነጭ ሽንኩርቱን ውሃ ነው የምንፈልገው ለስናፍጭ አሰራር። እንጨምቀዋለን። ውሃውን ነው በደንብ አድርገን የምናወጣው። እንደምታዩት ነጭ ሽንኩርትና ዝንጅብላችንን ለተለያየ ነገር እንጠቀምበታለን። ለዳጣውም ለቆጭቆጫውም እንጠቀምበታለን። ለምግብም ለምናበስለው ልንጠቀምበት እንችላለን። ያችሁ በደንብ ከጨመቅነው ብዙ ውሃ ነው የሚያወጣው። አሁን ደግሞ ቢጫውን ሎሚ እንጨምቃለን፣ ለስናፍጭ የሚሆነንን ማለት ነው። ፍሬው እንዳይገባ እናደርጋለን። ጁሷን ብቻ ነው የምንወስደው። እንደዚህ ሆኖ ተዘጋጅቷል ማለት ነው። እንደምታዩት አሁን ከነጭ ሽንኩርትና ከዝንጅብሉ ጁስ ጋር እንደባልቀዋለን ማለት ነው የሎሚውን ጭማቂ። የወይራ ዘይት እንጨምርበታለን። ያጣፍጠዋል፣ እንዲለሰልስ ያደርገዋል፣ ወዝ ይሰጠዋል። ብዙ ስለምንሰራ በዚህ ያደረኩትን በሙሉ አደርገዋለሁ ማለት ነው። እርድ እናደርጋለን። እንደ ቤታችን ይበቃናል እንደምንለው ቢጫ እንዲሆን የሚፈልግ በጣም ብዙ ማድረግ ይችላል። ጨው እናደርግበታለን። ጨዋችንን እንዲሟሟ በደንብ አድርገን እናማስለዋለን። ፈሳሾቹን በደንብ እንዲደባለቁ። ኮሮሪማችንን የወፈረ ነገር ወይንም የጠነከረ እንዳይገባ በደንብ አድርገን እናጣራዋለን ማለት ነው። የዝንጅብል ዶቄታችን እናደርጋለን። በጣም ያሰማል። ይሄ ጥሩ ቃና ይሰጠዋል።
ቅድም በእርጥቡ አድርገናል፣ ግን ደረቁ ደግሞ more ይጠቅማል ማለት ነው። አሁን ስናፍጩን ነው የምናደርገው። ትላንትና የተፈጨ ነው ብያችኋለሁኝ። ያው ስናፍጭን በጥሬ ታውቁታላችሁ። በደንብ ደቆ ይፈጫል፣ አይታመስም፣ ምን አይልም። በደንብ ያው ቆሻሻው ተለቅሞለት ተጣርቶ ይፈጫል ማለት ነው። ከዛ ወፈር እስኪል ድረስ እየጨመርን እናማስለዋለን። መቅጠንም መወፈርም በጣም የለበትም። ለጥብስ፣ ለቁርጥ፣ ለተለያየ ነገር መብያ ይሆናል ማለት ነው። ለ salad dressing ም ይሰራል፣ ግን የማይጨመሩ ነገሮች ይኖራሉ አሁን ካደረግናቸው ማለት ነው። ለ salad dressing ስንሰራው እሱን ሌላ ጊዜ እንደ እግዚአብሔር ፈቃድ አሳያችኋለሁ። የምናወጣውና የምንጨምራቸው ነገሮች ይኖራሉ ለ salad ሲሆን። More እንጨምራለን የምንፈልገውን ያህል ውፍረት እስኪኖረው። ከወፈረብን ደግሞ በጣም በሞቀ ውሃ ማላላት እንችላለን። ትንሽም የሎሚ ጭማቂ በማድረግም ልናላላው እንችላለን። ግን በጣም መወፈርም በጣም መቅጠንም የለበትም እንደምታዩት። ግን በደንብ መታሸት አለበት። በእንቁላል መምቻ በተለያዩ ነገሮች ልንደባልቀው እንችላለን። በእጅ ስለሚያደክም ግን በእጅም ብናደርገው ችግር የለውም። እንደምታዩት በጣም ቆንጆ color ይዟል። ሽታውም ደስ ይላል። ትንሽ ስለወፈረ የሞቀ ውሃ አደርግበታለሁ ማለት ነው። መጓጎል የለበትም፣ በደንብ መማሰል አለበት። እንደምታዩት በደንብ ልስልስ ያለ ሆኗል። Almost እየጨረስኩኝ ነው። ዛሬ ስናፍጭ ተሰራ ማለት ነው። ብዙ ቆረጥ ቆረጥ እያደረኩኝ ነው የማቀርበው፣ ብዙ ሰዓት ስለሚፈጅ ማለት ነው። አሁን በምናስቀምጥበት ማስቀመጫ ውስጥ እናደርጋለን ማለት ነው። እፍን አድርጎ ሊቀመጥ የሚችልበት እንደ ብርጭቆ አይነት ነገር ላይ፣ ጠርሙስ የሆነ ነገር ላይ ቢሆን ከላስቲክ ይሻላል። ክዳኑን በደንብ የሚያፍን ሲሆን ደግሞ more ጠንካራ እንዲሆን ያደርገዋል ማለት ነው። ከአንድ ከሁለት ቀን በኋላ የመጀመሪያ ቀንና ሁለተኛ ቀን ፍሪጅ አለመክተት እንችላለን። ህይወት በጣም ቆንጆ ሆኖ ነው የደረሰው። አሁን በደንብ እየከደንን በተለያዩ እቃዎች እናደርገዋለን ማለት ነው። ያውላችሁ እንደዚህ ሆኖ ደርሷል። ያው የተረፉትንም በሁለት በተለያየ እንደዚሁ አይነት እቃዎች አድርጋለሁ ማለት ነው። ለዛሬ የስናፍጭ አሰራር ይሄን ይመስላል። ከ2 ቀን በኋላ ወደ ፍሪጅ ማስገባት እንችላለን። ከአሁን ሰዓት ጀምሮ ልንጠቀመው እንችላለን። ይሄ ደግሞ ከፍ ያለው ቃሪያ ነው። ከጥንንጧ ከዚህ ከምታቃጥሏ የሚበልጠው ማለት ነው። ነጭ ሽንኩርት፣ ዝንጅብል ነው እዚህ ውስጥ የምታዩት እና ቃሪያ፣ እሱን አብረን እንፈጫለን። ፍሬውን አናወጣውም፣ እንዲያቃጥል ስለምንፈልግ ፍሬው አብሮ ነው የሚፈጨው። ስለዚህ አፍንጫውን ብቻ ነው የምንቆርጠው። እንጨት ነገር እሱ አይገባም። እሱን እናነሳለን። በተረፈ እሱን እየቆረጥን እንጨምራለን ማለት ነው። እስኪ በቃን ድረስ፣ በቃ እስከምንል ድረስ እንደ ቤታችን አሰራር ማለት ነው። እኔ ብዙ ነው የምጨምረው። ትንሹ የሚያቃጥለውን ብዙ አደርጋለሁ፣ ያኛውንም ብዙ ነው የማደርገው። እንደምታዩት ጨው አረኩኝ። ከጨው ቀጥሎ ዘይት አረኩ። ነጩ የምታዩት ጨው ነው። ቃሪያዎቹ ናቸው ትንንሾቹ ቃሪያዎች። ትልልቁ ቃሪያዎች ከታች አሉ። በጣም ቆንጆ ነው። መልኩ ብቻ አይደለም የሚያምረው፣ ጣዕሙን በጣም ቆንጆ ነው የሚሆነው። በተለይ ለዓመት በዓል ምናምን የሆነ ዝግጅት ሲኖር ትወዱታላችሁ። ይሄ ጥሬ ስጋ ሲበላ ምናምን በጣም ጥሩ ነው። የሎሚውን ጭማቂ፣ አረንጓዴውን ሎሚ ጭማቂ አደረኩኝ ማለት ነው። አሁን እንፈጨዋለን። አሁን የመጨረሻው የምጨምረውን ነገር መጥበሻ ነው ማለት ነው። Fresh መጥበሻ አደርግበታለሁ። ታጥቦ ተዘጋጅቶ ነው።
መልሰን ከድነን ደግሞ እንደገና በደንብ እንፈጨዋለን። እንግዲህ ዛሬ ሰናፍጭ አሰራር፣ የዳጣ አሰራር ወይንም የቆጭቆጫ አብረን አይተናል ማለት ነው። በሚቀጥለው የመጽሐፍ ቅዱስ ክፍል ነው የሚሆነው አይደለ? መቼም እያነበባችሁ ነው አይደል? ይኸውላችሁ እንደዚህ ሆኖ ደርሷል። አያምርም? በጣም ቆንጆ ነው። ጣዕሙን በጣም ቆንጆ ነው የሚሆነው። አሁን በምንወደው እቃ ላይ እናስቀምጠዋለን ማለት ነው። ትንሽ ዘይት እናደርግበትና እንደዚህ አይነት መልክ ይሰጣል። Serve ሲደረግ ደስ ይላል። ሌላው ያው አዋዜ ነው። ሌላ ጊዜ ያሳያችኋለሁ። ዛሬ እሱን ብቀጥል ይረዝምብናል። መጽሐፍ ቅዱስ እያነበባችሁ ቆዩ። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። በሚቀጥለው የመጽሐፍ ቅዱስ ክፍል እስክንገናኝ ሰላም ቆዩኝ።